የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አቡ ሱፊያን ኢብኑ ሐርብ ስልጣኑን የሚቀናቀንና ከትዕዛዙ የሚያፈነግጥ ማናቸውንም ቁረይሽ ያስደገደገ የመካ ባላባት ነበር። መላው ቁረይሽ ካላንዳች ማንገራገር ትዕዛዙን ይፈጽማሉ። ኡሙ ሐቢባ ወይም የሐቢባ እናት በመባል የምትታወቀው ልጁ ረምላ የቁረይሽ ጣዖታትንና የጣዖት አምልኮ የሕይወት ጎዳና በመቃወም ማናለብኝነቱን ለመፈታተን በቅታለች። ረምላ ዑበይዱላህ ኢብኑ ጃሕሽ ይባል ከነበረ ባለቤቷ ጋር እምነቷን በአላህ ላይ ብቻ በማድረግ የመልእክተኛው የሙሐመድ ኢብኑ ዓብዲላህን ዓለይሂ ሰላቱ ወሰላም መለኮታዊ አስተምህሮ ተቀበለች። ሴት ልጁ ኢስላምን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሱፊያን ከነባሏ ወደ አያቶቻቸው እምነት ለመመለስ ብዙ የኃይል ጥረት አደረገ። ግና በረምላህ ልብ ውስጥ ሰርጾ የገባው የኢማን ብርሃን አቡ ሱፊያን በሚያራግበው የተንኮል ንፋስ ሊጠፋ አልቻለም። ልጁ ከጊዜ ወደ ጊዜ በኢማን ላይ በመጽናቷ አቡ ሱፊያንን የበለጠ እያስጨነቀው መጣ። ነቢዩ ሙሐመድን ከመከተል ሊያለያያት ምንም ኃይል እንደሌለውም ተረዳ። ከዚህም የተነሳ ቁረይሾችን የሚያይበት ዓይን አጣ። እነርሱም ቁረይሾች በረምላና በባለቤቷ ሁኔታ አቡ ሱፊያን መበሳጨቱን እንደሰሙ ሊያጠቋቸው ተነሳሱ። በመካ መኖር እስኪሳናቸው ድረስም ከፍተኛ በደል አደረሱባቸው። አብዛኛው የነቢዩን ጥሪ የተቀበሉ ቀደምት ሙስሊሞች ከቁረይሽ ነገድ አባላት በሚፈጸምባቸው በደል ምክንያት በመካ መኖር አልቻሉም። በመሆኑም ነቢዩ ዓለይሂ ሰላቱ ወሰላም ተልዕኳቸውን በጀመሩ በአምስተኛው ዓመት ሙስሊሞች ወደ ሐበሻ እንዲሰደዱ ፈቃድ ሰጧቸው። ረምላህ በባለቤቷና ትንሿ ልጇ ሐቢባ ከስደተኞቹ ጋር ተደበለቁ። አቡ ሱፊያንና ሌሎች የቁረይሽ መሪዎች ሙስሊሞች ከጥቃታቸው አምልጠው ንጉሥ ነጃሺ በሚያስተዳድረው የሐበሻ ሀገር የእምነት ነጻነት ተሰጥቷቸው በሰላም መኖራቸው በዝምታ የማይታለፍ ፈተና ሆነባቸው። በመሆኑ ወንጀለኞች ብለው የጠሯቸውን ስደተኞች እጃቸውን አሳልፈው እንዲሰጣቸው ለንጉሱ መልእክተኞች ሰደዱ። መልእክተኞችም ንጉሱ ስለ ስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁርአን አንቀጾች ጥቂቱን ከሰማ በኋላ ለነቢያችሁ ለሙሐመድ የተገለጸውና የማርያም ልጅ ኢየሱስ የሰበከው መልእክት ምንጫቸው አንድ ነው በማለት ማጠቃለያ ሐሳቡን ሰጠ። በተጨማሪም ንጉሱ በአንድ አምላክ ማመኑንና የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት መቀበሉን ይፋ አደረገ። እንዲሁም በግዛቱ በስደት የሚኖሩ ሙስሊም ስደተኞችን ለመታደግ ያለውን ቁርጠኝነት አሳወቀ። መከራን የቻለ አሸናፊ ነው እንዲሉ ኡሙ ሐቢባ ከብዙ ፈተና በኋላ ሰላምና መረጋጋት ይገጥመኛል ብላ ገምታ ነበር። በስደት አገር ያገኘችው የነጻነት ኑሮም ይደበዝዛል የሚል ጥርጥር በቀልቧም አልነበር። ግና የጠበቀችው ቀርቶ ለከፋ ፈተና እንደገና ተዳረገች። ዘገባዎች እንደሚያስረዱን አንድ ምሽት ኡሙ ሐቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟ መሰረት ባሏ እጅግ ጥልቅ በሆነና ጨለማ በጨለማ ላይ በተደራረበበት ውቅያኖስ ውስጥ ተዘፍቆ አደገኛ በሆነ ሁኔታ ላይ አየችው። በድንጋጤ ተውጣ ነበር። ከመኝታዋ ተነሳች። በህልሟ ስላየችው ጉዳይ ለባሏም ሆነ ለሌላ ሰው ለመናገር አልፈለገችም። ዑበይዱላህ ኢብኑ ጃሕሽ እስልምናን ትቶ ክርስትናን እንደተቀበለ ሲያሳውቅ ያ ሚስቱ ያሳለፈችው አስፈሪ ምሽት ካለፈ አንድ ቀን እንኳን አልሞላው። ምንኛ አሳዛኝ ክስተት ነው። ረምላ አግኝታው የነበረው የሰላም ስሜት ጨለመባት። ባሏ ከዚህ አይነት ውሳኔ ላይ ይደርሳል ብላ አልገመተችም ነበር። ከውሳኔው በኋላም የእርሱን እምነት እንድትቀበል ወይንም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮችን አቀረበላት። ኡሙ ሐቢባ ከፊቷ ሶስት አማራጭ ውሳኔዎች ተደቅኗል። እነርሱም አንደኛ፣ ከአላህ በመራቅ ባሏ ያቀረበላትን ጥሪ ተቀብላ እምነቷን መለወጥና በዚህ ዓለም በዱንያ ውርደትን እንዲሁም በፍርዱ ቀን አሳማሚ ቅጣትን ማትረፍ። ይህ አማራጭ በእርሷ አእምሮ ውስጥ ቦታ ሊያገኝ የማይችልና ካጋጠማት መከራ እጅግ የከፋ ቢገጥማትም እንኳ ልትቀበለው የማትችለው ነበር። ሁለተኛው አማራጭ መካ ወደ አባቷ ቤት መመለስ ሲሆን ይህን አማራጭ ከተቀበለች የጣዖት አምልኮ ጠበቃ የሆነው አባቷ የእምነት ነጻነት እንደማይሰጣትና በኃይሉ ተጠቅማም በእርሱ ቁጥጥር ስር እንደሚያደርጋት ታውቃለች። ሶስተኛው አማራጭ የእምነት ነጻነት ባገኘችበት ሐበሻ በብቸኝነት ያለ ረዳት በስደት መኖር ነበር። ረምላ ረዲየላሁ ዐንሃ አላህ ስብሓንሁ ወተዓላ የሚወደውን ውሳኔ አሳለፈች። መልካሙን ነገር እስኪሰጣትም በሐበሻ ለመኖር በቁርጥ ወሰነች። ክርስትናን ከተቀበለ በኋላ ብዙ ያልቆየው ባሏንም ፈታች። እርሱም የመጠጥ ቤቶች ደንበኛ በመሆን የሸር እናት የሆነችውን አልኮል ማዘውተሩን ተያያዘው። ይህም ተግባሩን በመጨረሻም ለሕይወቱ ማለፍ ምክንያት ሆነ። ኡሙ ሐቢባ ለ10 ዓመታት ያህል በሐበሻ ኖረች። የኋላ ኋላም ካልጠበቀችው ስፍራ ደስታ ጓዙን ጭኖ መጣላት። አንድ ማለዳ ገና ጎህ ቀዶ ንጋት እንደጠራ በሯ በጣም ተንኳኳ። ውጭ የቆመችው የንጉሱ ልዩ አገልጋይ አብረህት ነበረች። አብረህት ኡሙ ሐቢባን እንዴት አደርሽ ብላ ሰላምታ ስታቀርብላት ፊቷ በደስታ ብርሃን ፈክቶ ነበር። በማስከተልም ንጉሱ ሰላም ብለውሻል፣ የአላህ መልእክተኛ ሙሐመድም ዓለይሂ ሰላቱ ወሰላም አንቺን በጋብቻ ለመውሰድ የመፈለጋቸው ዜና ደርሶናል። የምትስማሚ ከሆነ አንቺም በበኩልሽ ወኪልሽን ምረጭ አለቻት። ኡሙ ሐቢባ በደስታ ማዕበል ውስጥ ተዘፈቀች። ለራሷም አላህ ብስራትን ሰጠሽ ስትል አጉተመተመች። የምስራች አበሳሪዋ ለሆነችው ለአብረህትም የአንገት ሐብሏን፣ የእጅ አምባሯን እንዲሁም የጣት ቀለበቷን ሳይቀር አውልቃ ሰጠቻት። በእርግጥም በዓለም ላይ ያለ ሀብቱ ሁሉ በእጇ ቢገባ ለዚያ ደስታዋ ወረታ ስትል ለአብረህት በሰጠቻት ነበር። በመጨረሻም ኻሊድ ኢብኑ ሰዒድ ኢብኑ አልዓስ ለእኔ ቅርበት ያለው ሰው ስለሆነ በበኩሌ ለወኪልነት መርጫለሁ በማለት ውሳኔዋን ገልጻለች። እጅግ በሚያምሩና አእምሮን በሚማርኩ የአትክልት ቦታ መሃል በሚገኘው እንዲሁም አሳምሮ በተጌጠው የንጉሱ አዳራሽ በሐበሻ የሚኖሩ ሙስሊሞች ተሰባስበዋል። ከእነርሱም ውስጥ ጃዕፈር ኢብኑ አቢ ጣልብ፣ ኻሊድ ኢብኑ ሰዒድ፣ ዓብዱላህ ኢብኑ ሑዛፋና ሌሎችም ይገኙበታል። የተሰበሰቡበት ምክንያትም በአቡ ሱፊያን ልጅ በኡሙ ሐቢባና በአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካከል ለተፈጸመው የጋብቻ ውል እማኝ ለመሆን ነበር። የጋብቻ ውል እንደተፈጸመ ንጉሱ በስፍራው ለተገኙት የሚከተለውን ንግግር አደረጉ። ቅዱስ የሆነው አላህን አመሰግናለሁ። ሊገዙት የሚገባው እውነተኛ አምላክ ከአላህ በስተቀር ማንም ሆነ ምንም የለም።
እንዲሁም ሙሐመድ ስለ ማርያም ልጅ ስለ ኢየሱስ ብስራቶችን የገለጸ የአላህ አገልጋይና መልእክተኛ ነው ብዬ እመሰክራለሁ። የአላህ መልእክተኛ ቀደም ሲል በእርሳቸውና በአቡ ሱፊያን ልጅ በኡሙ ሐቢባ መካከል የጋብቻ ውል እንዳስፈጽም ጠይቀውኝ ነበር። ታዲያ ጥያቄያቸውን በመቀበል ወኪላቸው ሆኜ መህሯን ወይም የጋብቻውን ጥሎሽ 400 የወርቅ ዲናሮች እሰጣለሁ። ኻሊድም ረዲየላሁ ዐንሁ በተራው የሚከተለውን ንግግር አደረገ። ምስጋና ሁሉ ለአላህ የተገባ ነው። በመሆኑም እርሱን ብቻ አመሰግናለሁ፣ እርዳታውንና ምህረቱንም እሻለሁ። ከኃጢአቴም የተጸጸትኩ ሆኜ ወደ እርሱ እመለሳለሁ። ምንም እንኳን ኢአማንያኑ ባይሹትም ሙሐመድ ከሌሎች እምነቶች ሁሉ የበላይ በሆነ የእምነት መንገድ የተላከ የአላህ መልእክተኛና አገልጋይ ነው ብዬ እመሰክራለሁ። በኡሙ ሐቢባ ምርጫ መሰረትም የነቢዩን ዓለይሂ ሰላቱ ወሰላም ጥያቄ ለመተግበር እነሆ ዝግጁ ነኝ። የአቡ ሱፊያን ልጅ የኡሙ ሐቢባ ወኪል ሆኜ ጋብቻውን እነሆ አስፈጽሜያለሁ። አላህ መልእክተኛውንና ሚስታቸውን ይባርክ። አላህ መልካም ነገርን ስለሰጣት ለኡሙ ሐቢባ የምስራች። ኻሊድ ጥሎሹን ከንጉሱ ተቀብሎ ለኡሙ ሐቢባ አስረከባት። በሥነ ሥርዓቱ ላይ የተገኙ እንግዶችም ሶሓቦች ለመሄድ ሲነሱ ንጉሱ ተቀመጡ እንጂ በሰርግ ሥነ ሥርዓት ላይ የምግብ ግብዣ ማድረግ እኮ የነቢያት ሱና ነው በማለት እንዲቀመጡ አደረጉ። ለመሄድ የተነሱት እንግዶችም ግብዣውን ተቀበሉ። በጠቅላላው የንጉሱ እልፍኝ በደስታ ተሞላ። በተለይ ኡሙ ሐቢባ የገጠማትን ድል ማመን አልቻለችም። የኋላ ኋላ በወቅቱ የተሰማትን ደስታ እንዲህ ስትል ገልጻው ነበር። የማህር ገንዘቤን እንደተቀበልኩ የተወሰነውን ወርቅ የጋብቻዬን መልእክት ላበሰረችኝ ለአብረህት ላኩት። በተጨማሪም ያበረከትኩልሽ ስጦታዬ ያኔ መልካሙን መልእክት ስታመጭልኝ ላደርገው ያሰብኩትን ነው። በዚያን ዕለት እንዳልፈጽመው በእጄ ምንም አልነበረም በማለት ላኩባት። ብዙም ሳይቆይ አብረህት ወደ እኔ መጥታ የላኩላትን ወርቅ መለሰችልኝ። ቀደም ሲል የሰጠኋትን የአንገት ሐብልም በቦርሳ አድርጋ ሰጠችኝ። ሐብሉን ስትመልስልኝም እንዲህ አለች። ንጉሱ ካንቺ አንዳችም ነገር እንዳልወስድ ከልክለውኛል። እንዲሁም በቤት ውስጥ የምንገኝ ሴቶች ሁሉ የሽቶ ስጦታ እንድናበረክትልሽ አዘውናል። በጋብቻዬ ማግስትም ስጦታ አበረከተችልኝ። አንድ ውለታ እንድትፈጽሚልኝ እጠይቅሻለሁ። ምንድን ነው እሱ ስል ጠየቅኳት። እስላምን ተቀብዬ የሙሐመድን እምነት እየተከተልኩ ነው። አንቺም ወደ ነቢዩ ስትሄጂ ሰላምታዬን እንድታቀርቢልኝ አደራ እልሻለሁ ስትል ገለጸችልኝ። ለጉዞዬ የሚያስፈልገኝን ነገር ሁሉ በማዘጋጀትም ረዳችኝ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር እንደተገናኘሁም የጋብቻችን ስነ ስርዓት እንዴት እንደተፈጸመና ከአብረህት ጋር የነበረኝን ግንኙነት በዝርዝር ነገርኳቸው። ኢስላምን እንደተቀበለችና ለእርሳቸውም ሰላምታዋን እንዳቀርብላት እንደጠየቀችኝ ነገርኳቸው። ነቢዩም እጅግ ተደሰቱ። ወዓለይሃ ሰላም ወረሕመቱላሂ ወበረካቱ፣ በእርሷም ላይ የአላህ ሰላም ርኅራሄና ጸጋ ይውረድባት በማለት ለሰላምታዋ ምላሽ ሰጡ። አላህ መልካም ስራቸውን ይቀበላቸው። እኛም በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።